ወሲብ የማድረግ ችግር እና የአእምሮ ህመም ሊገናኙ እንደሚችሉ ያውቃሉ? ይህ ችግር sexual dysfunction ይባላል። Sexual dysfunction ማለት በሁለት ጥንዶች ወይም ባለትዳሮች መካከል በግንኙነት ወቅት የሚያገኙትን እርካታ የሚያዛባ ህመም ሲሆን፣ ይህ ችግር በሴቶች ላይ በልጦ 43% ያህሉ ሲያጋጥማቸው በወንዶች ላይ ደግሞ 31% ያህሉ ይህ ችግር ሊኖርባቸው ይችላል። በጥንዶች ወይም በባለትዳሮች መካከል ወሲብ ለማድረግ መፈለግና ለወሲብ መነሳሳት ጤናማነት ነው። ከታች የተገለጹት ችግሮች ካሉ ግን የስነ አእምሮ ሕክምና ማድረግ ሊያስፈልጎት ይችላል። በወንዶች ላይ የሚታዩት ምልክቶች አንደኛ erectile dysfunction ወይም የብልት አለመቆም፣ ሁለተኛ retarded ejaculation ወይም የእርካታ መዘግየት፣ ሶስተኛ early and premature ejaculation ወይም ቀድሞ የመጨረስ ችግር። በሴቶች ላይ የሚታየው ምልክት ደግሞ አንደኛ inability to achieve orgasm የእርካታ ጥግ ላይ አለመድረስ፣ ሁለተኛ inadequate vaginal lubrication ወይም በግንኙነት ወቅት በቂ ፈሳሽ አለመኖር፣ ሶስተኛ inability to relax the vaginal muscles ይህ ማለት የዝግጁነት ችግር ሲኖር ነው። የችግሩ መንስኤና መፍትሄዎቹ በቀጣይ ቪዲዮ ላይ የሚቀርቡ ይሆናል። አመሰግናለን።